አዲስ አበባ ከተማን ለነዋሪዎቿ የተመቸች ከተማ ማድረግና አገልግሎት አሰጣጡን ማዘመን ከተማ አስተዳደሩ ትኩረት ሰጥቶ እየሰራባቸው ያሉ ተግባራት ናቸው። የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤትም በ2017 በጀት ዓመት ለከተማ ነዋሪዎች የተሰጡ ማዘጋጃ ቤታዊ አገልግሎቶች ፍትሐዊና ተደራሽነትን ያረጋገጡ እንደነበር ገልጿል። ጽሕፈት ቤቱ ለዚህ ስኬት ለተጉ በስሩ ለሚገኙ ተጠሪ ተቋማትና ባለድርሻ አካላት እውቅና በመስጠት በ2018 በጀት ዓመት የትኩረት አቅጣጫዎች ላይም ውይይት አካሂዷል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ ኢንጂነር ወንድሙ ሴታ በዚህ ወቅት እንዳሉት በበጀት ዓመቱ ከ3.1 ሚሊዮን በላይ ለሚሆኑ የከተማ ነዋሪዎች የፋይዳ መታወቂያ መስጠትን ጨምሮ በርካታ ተግባራት እውን ሆነዋል ብለዋል።
ይህን ስራ እንግዲህ ባለፉት 2 ዓመት ከ6 ወር ጊዜ ስራ ሲሰራ በአዲስ አበባ ውስጥ መመዝገብ የተቻለው 3.4 ሚሊዮን ተመዝጋቢ ብቻ ነበረ። በዚህ ዓመት ግን አንድ ዓመት ጊዜ ውስጥ ብቻ 3.1 ሚሊዮን አካባቢ ተመዝጋቢ መመዝገብ የቻልንበትና አጠቃላይ አዲስ አበባን ሽፋን 6.5 ሚሊዮን ያደረስንበት ዓመት ነው። ያልተጠናቀቁ የነበሩትን 999 አካባቢ የሚጠጉ ፖሎችን በ11ዱም ክፍለ ከተሞች ላይ አገልግሎት እንዲሰጡ ማድረግ የቻልንበትና የከተማችንን ገጽታ መቀየርም የምሽት እንቅስቃሴንም የተሻለ ማድረግ የቻልንበት ሁኔታ ነው የተፈጠረው። ለተለያየ አደጋ የምንጋለጥበት የነበረበትን ሁኔታ የቀየረ ነው።
በበጀት ዓመቱ ተቋማት በቅንጅት በሰሩ ስራ ውጤት ተመዝግቧል ያሉት ኢንጂነር ወንድሙ ሴታ በ2018 በጀት ዓመትም አገልግሎቶችን digitalize ማድረግን ጨምሮ የከተማዋ ነዋሪ ተጠቃሚነት የሚያረጋግጡ ስራዎች በትኩረት እንደሚሰራባቸው ጠቅሰዋል።
በተቋማት መካከል፣ በተዋረድ ባሉ መዋቅሮቻችን መካከል ህብረተሰባችንን፣ የበጎ ፈቃድ አምባሳደሮቻችንን በጋራ mobilize አድርገን ያመጣነው ውጤት ነው። ይህን በተሻለ መልኩ አልቀን መስራት መቻል አለብን። አገልግሎቶቻችንን በሙሉ digitalize ለማድረግ የጀመርነውን ስራ አልቀን የምንሰራበት አመት ነው ብለን የስትራቴጂ ትኩረት መስክ አድርገን የወሰድነው ነው። ከተማችን ጽዱ፣ ውብ፣ አረንጓዴ፣ ለነዋሪዎቿ ምቹ እንድትሆን ማድረግ የሚያስችል ስራን በተሟላ መልኩ ሰርተን አዲስ አበባን በተሟላ መልኩ ሞዴል የማድረግ ስራ መስራት መቻል አለብን ብለን የጀመርነውን ስራ አልቀን የምንሰራበት አመት ይሆናል ብለን ነው የምናስበው።
በአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት የተከናወኑ ተግባራት ለሌሎች ከተሞች ጭምር ልምድ የሚወሰድበት መሆኑን ያረጋገጡት ባለድርሻ አካላት በቀጣይ ከተቋማቱ ጋር በቅንጅት እንደሚሰሩም ገልጸዋል።
ይህን አይነት እምርታ እጅግ በጣም inspire የሚያደርግ ነው። ከዚህ አንጻር የሰራችሁት ስራ እጅግ የሚያስመሰግናችሁ ነው። እንግዲህ በአጭር ጊዜ ውስጥ ትልቅ እምርታ ያለው ለውጥ ማየት ችለናል።
ከ6 ዓመት በፊት ራሳችንን መለስ ብለን ብናስብ እንደ ባህር ዳር ከተማ፣ እንደ ሐዋሳ ከተማ፣ እንደ ድሬዳዋ ከተማ ብለን ነበር ምሳሌ የምንሰጠው። After 6 year፣ ከ6 ዓመት በኋላ ግን የሰራነው ስራ አሁን የጠራኋቸው ከተሞች ምሳሌነት የሚወስዱት አዲስ አበባ ነው።
በ2017 በጀት ዓመት የነዋሪዎችን ሁለንተናዊ ተጠቃሚነት ያረጋገጡ ስራዎች መከናወናቸውን የገለጹት የተጠሪ ተቋማቱ የስራ ኃላፊዎች በ2018 በጀት ዓመትም የመዲናዋ ነዋሪዎች ጥያቄ የሚመልሱ ተግባራትን አጠናክረው እንደሚቀጥሉ ጠቁመዋል።
ትኩረት አቅጣጫችን የሚሆነው ይህ የጽዳት ስራ የህብረተሰቡ ባህል እንዲሆን፣ ያለ ቀስቃሽ ሁሉም ዜጋ የራሴ ስራ ነው፣ የራሴ ስራ ድርሻ ነው ብሎ ጽዳትን ባህል አድርጎ ይዞት እንዲቀጥል ማድረግ ላይ ትኩረት አድርገን የምንሰራ ይሆናል።
አዲስ system በ artificial intelligence እያለማን ነው። አሁን ያለብንን የ system መቆራረጥ እንደ ተቋም ሙሉ በሙሉ የምንቀርፍበት፣ አገልግሎቶቻችን digitalize በማድረግ የምንቀጥልበት ሂደት ይኖራል ማለት ነው። ይሄ ለ2018 በጀት ዓመት ደግሞ አሁን ካለንበት በላይ ውጤት አምጥተን ህብረተሰባችንን የምናረካበት፣ ህብረተሰባችን አገልግሎትን እኛ ጋር መጥቶ ብቻ ሳይሆን እቤት ሆኖ በሞባይሉ አገልግሎት ሊያገኝ የሚችልበትን ሙሉ በሙሉ ዝግጅት አድርገናል።
ውጤት ያመጡትን አጠናክረን መቀጠል አለብን ብለን ነው ያሰብነው። አንዱ የቅድመ መከላከል ስራችንን አሁንም አጠናክረን እንቀጥላለን። የቅድመ መከላከል ስራችን ግንዛቤ የምንፈጥረው፣ እንደዚሁም ደግሞ ቁጥጥር የምናደርገውና የቴክኒክ ድጋፍ፣ የምክር አገልግሎት ላይ በጣም በሰፊው እንሰራለን ብለን ነው ያቀድነው ማለት ነው።